ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወላይ ሁለተኛ ቪዲዮ የምታቋርጠኝ ማለት ነው። እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላም አችሁ ብዝት ይበል። ፍትህ ለሳውዲ አረቢያ በስር ለሚሰቃዩ እህት ወንድሞቼ ፍትህ፣ ፍትህ፣ አሁንም ፍትህ። እስከ መቼ አይበቃም ወይ? እስከ መቼ? እንግዲህ ቅድም እንደነገርኳችሁ ኢጋማ ብላቅ ያለባቸው ልጆች ተመዝግበዋል እንዳልኳችሁ፣ አሁንም ያው ነው፣ የተቀየረ ነገር የለም። ሲቀጥል ምንድነው ልላችሁ የነበረ፣ like፣ comment፣ share ለምታበረታቱኝ በጣም አመሰግናለሁ። አሁንም አትርሱን ነው የምንለው። Like፣ subscribe በማድረግ ቤተሰብ የሆኑ፣ ቅንነት ለራስ ነው። አብረን እንደግ እላለሁ ሁሌም። እና ምንድነው የምላችሁ፣ በዚህ ሰሞን እየተናፈሰ ያለ አለና አቶ እንበለው ወይስ ወንድማችን ማን ነው የሚባል፣ እንግዲህ ሁላችሁም ሰርታችሁበታል ቪዲዮ። እኔ ቪዲዮ አልሰራውም። ዛሬ ግን ለመስራት ተገድጃለሁ። ለምን? ምክንያቱም ከተናገራቸው አኳያ ሁሉን ሙስሊም ማለት ሙስሊምም ሆነው በ comment ለሚሳደቡ መልእክት አስተላልፏል እና እኔ ደግሞ ዛሬ ደግሞ እሱን ይህንን መልእክቱን ልደግፈው፣ የተናገራቸው አንዳንድ ጥያቄዎች ወይም ያረጋቸው በጣም ደስ ስላለኝ እሱን ደግሞ ልደግፈው መጥቻለሁ። እሱ እንግዲህ prank ይሁን አይሁን አብረን የምናየው ይሆናል። እንግዲህ ሰርቷል ልጅ ቶፊቅ ማለት ነው። የሰራ ቪዲዮ አለ ዛሬ። እሱን ቪዲዮ ሰምተን ሀሳብ እሰጣችኋለሁ። ተመልሼ እመጣለሁ ማለት ነው። ቪዲዮውን እናዳምጠው ምን እንዳለ ማለት ነው። እና ከቪዲዮ ጀርባ እኔ አስተያየትና ምንድን ነው ጥሩ ነው መጥፎውን ደግሞ የራሴን አስተያየት እናገራለሁ። አብራችሁን ቆዩ፣ ተከታተሉት ከቪዲዮ ጋራ።
ወረህመቱላሂ ወበረካቱ። ሰላም እንደምን አላችሁ? ውድ የቶፊቅ የ YouTube channel ቤተሰቦች፣ በያላችሁበት ሰላም፣ ፍቅር ብዝት ብዝት ያለ ይሁንልኝ። እንኳን ወደ ልጅ ቶፊቅ የ YouTube channel በሰላም ብቅ አሉ እያለሁ፣ ለ YouTube channel ኣችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። አብዛኞቻችሁ ተመልካቾች ቪዲዮ ቶሎ አልደረሰንም እያላችሁ ነው። ቪዲዮ የማይደርሳችሁ subscribe ካደረጋችሁ በኋላ የደወል ምልክት ስለማትጫኑ ነው። እዚህ ላይ እንደምትመለከቱት የደወል ምልክት ይችን ማለት ነው። Subscribe እዚህ ጋር አድርጋችኋል። የደወል ምልክት ይችን መጫን አትርሱ። አሁንም ያላረጋችሁ ካላችሁ የደወል ምልክት በማድረግ ቤተሰብ መሆን ትችላላችሁ። ይህንን ቪዲዮ የምትመለከቱ ተመልካቾች እስከ መጨረሻው አይታችሁ comment ብትሰጡ መልካም ነው። ዝም ብላችሁ ቪዲዮን ሳታዩ comment ባትሰጡ መልካም ነው። ወይም ገባ ብላችሁ አጥባችሁ እንዳታሰጡኝ እስከ መጨረሻው ድረስ ቪዲዮን ብትመለከቱት ለእናንተም አሪፍ ነው። እኔ ምን ማለት እንደፈለጉ ይገባችኋል። እኔ ዛሬ ማለት የምፈልገው ሙስሊም commentator ኦች ናችሁ። በተለይ ሁላችሁንም ማለት አልችልም። አንዳንድ ሙስሊም commentator ኦች አላችሁ፣ ሙስሊም ሚዲያዎችን ተስፋ እንዲቆርጡ የምታደርጉ ማለት ነው። የምትሰጡት comment ከሙስሊም የማይጠበቅ፣ እንዲሁም በተለይ ሙስሊም ወንድሞቻችንን ተስፋ እንዲቆርጡና ከአሁን በፊትም ተስፋ የቆረጡ YouTuber ኦች አሉ። ይህም የሚሆነው በአብዛኛው በራሳችን በወገናችን በሙስሊም ማህበረሰቡ comment በሚሰጠው ማለት ነው። ዝም ብሎ መጥቶ ወይ መታ YouTube ላይ ፈትዋ ሰጭ የምኮን ወይ የሚሆን አሉ። ትክክለኛ የሚጠቅም ለዛ YouTuber ወይም ለዛች YouTuber ሳይሆን በቃ ያ ሰው ይህ ሀራም ነው እያላችሁ ያልሆነውም የሆነውንም የምታደበላለቁብን የሚሳደቡም የሉም። ግን በቀደም የእንቁላል ክስከሳ ሰርተናል ከጓደኛ አደም ጋር ማለት ነው። እሱን ነገር ሀራም ነው ብላችሁ አውግዛችሁታል። ትክክል ናችሁ። እኛም ባደረግነው ነገር ተጸጽተን ይቅርታ እንጠይቃለን አሁን፣ ምክንያቱም እኛም ሳናውቅ ነው። የሰው ልጅ መቼም ፍጹም አይደለም፣ ይሳሳታል። ስለዚህ ሀራም ነው ብላችኋል። በመቀጠል የሆነ እንዳዝናኝ ነገር ተጠቅመናል። አጋጣሚ እየበላን ነበርና ቪዲዮ ሰራንበት። ቪዲዮውንም ፖስቼዋለሁ። ሁላችሁም ማለት አልችልም። አንዳንድ እህቶቼ ግን ይህ ነገር ሀራም ነው፣ እንዴት በምግብ ትጫወታላችሁ ያላችሁኝ ያላችሁ፣ ይህ እኮ በምግብ አልተጫወትንም ወይም ምግቡን አልጣልነው። ምግቡን እኮ በላኑ እንጂ ወይም ጥለኑ ወይም ሌላ ነገር አላደረግነው። ስለዚህ አንዳንድ ጊዜ የምትሰጡትን እህት ወንድሞቻችን በሙስሊም ሚዲያዎች ላይ እንደዚህ ተስፋ አስቆራጭ ነገር ባትናገሩ መልካም ነው። ወላሂ ነው የምላችሁ። ሌላ ሚዲያዎች ላይ እንትን እንትን እያላችሁ ከምትሉት ላይ ሂዳችሁ ስናያችሁ የሆነ ያልሆነ፣ ለምሳሌ ያህል ልንገራችሁ፣ ሆፕ ኢንተርቴንመንት የሙዚቃ ማከፋፈያው አለ። ከዛ ገብታችሁ ብታዩ ወላሂ ነው የምላችሁ ብዙዎቻችሁ ማለት ነው ሂዳችሁ ማሻላ ሙዚቃው ሲያምር ማሻላ እንደዚህ የምትሉ አላችሁ። እዚህ ጋር ግን ሙስሊም ሚዲያ ላይ ሲመጣ ግን ወላሂ በጣም ነው የሚከነክናችሁ። ለምን ሙስሊምን ለማበረታታት ራሳችሁ ናችሁ ሙስሊም ሚዲያውን ወደ ዝቅተኛ የምታደርጉት። ምክንያቱም የምትሰጡ comment ነው ሰውን የሚያበረታታ። ያ ሙስሊም ሚዲያ ግዴታ ዳዕዋ ማቅረብ ቶፊቅ ወይም ግዴታ ዳዕዋ ማቅረብ ሳይሆን ሙስሊም አይዝናና ሙስሊም አይስቅም ያላችሁ ማን ነው? ኮሜዲ ነክ ብንሰራ ምን ችግር አለው? እስኪ እዚህ ጋር መልሱልኝ። ሙስሊም አይዝናናም ያላችሁ ማን ነው? ፈገግታ እኮ ሱናችን ነው። ግዴታ ቶፊቅ ዳዕዋ ለማቅረቡን ብቻ አይደለም ማየት ያለባችሁ። ስለዚህ የምትሰጡትን comment በተለይ ሙስሊም እህት ወንድሞቼ እያያችሁ ብትሰጡ ጥሩ ነው። ለምን ተስፋ አስቆራጭ አሉ። በ comment ተስፋ የሚቆርጡ እህት ወንድሞቻችን አላችሁ። ስለዚህ እንደናንተ እህት ወንድም ያላችሁ ናቸው። YouTuber ማለት ማንኛውም ሰው ነው። ስለዚህ አንድ comment የምትሰጡት ያን ሰው ሊያሳቀው ወይም የሆነ ነገር ሞራሉን ሊነካው ይችላል። ስለዚህ እናንተ commentator ኦች በተለይ ሙስሊም የሆናችሁ ሶብር ቢኖራችሁ እጅግ መልካም ነው እላችኋለሁ። ለምሳሌ ያህል ልንገራችሁ፣ አፍሪካ ቲቪ ገብታችሁ ተመልከቱ። ከ141,000 subscribe በላይ አላቸው። በአንድ ቀን አንድ ቪዲዮ አንድ ዳዋ ስንት view እንደሚታይ ወይም ስንት ተመልካች እንደሚታይ ታውቃላችሁ? እዚህ ጋር ተመልከቱ፣ 61 ሰው ብቻ አንድ ቪዲዮ ማለት ነው። ስለዚህ ዳዕዋ ካመራችሁ ለምን አፍሪካ ቲቪን እስላማዊ ሚዲያን እናበረታታ ካላችሁ ለምን ሄዳችሁ አትመለከቱም? እዚህ ላይ ይህንን መልሱልኝ። መልሱ comment ላይ ጠብቃችኋለሁ። እንደዚህ ትላልቅ ይህ አፍሪካ ቲቪ ለምሳሌ ነዋ። ከዚህ መካከል ከአፍሪካ ቲቪ ዳዋ ከሚሰሩ ኡስታዞቻችን መካከል 4 ቀን 5 ቀን የሚያደርግ ቪዲዮ አለ። ገብታችሁ ስትመለከቱ ከ100 ያልበዛ ከ100 ያላነሰ ቪዲዮ ነው የምታዩ፣ 80 60 እይታ። ይህ ሙስሊም ሚዲያ ማበረታታት ነው። ዝም ብላችሁ የተለያዩ ሙስሊም ሚዲያዎች ላይ እየገባችሁ ተስፋ አስቆራጭ comment ከምትሰጡ እንደዚህ ዳዕዋ እንወዳለን እስላማዊ እንከታተላለን አይደል የምትሉ፣ እኛ ከማቅረባችን በፊት ስንት ትላልቅ ኡስታዞች አሉ። እነሱን ገብታችሁ ለምን አትከታተሉ? እንደምትመለከቱት ለምን ያህል አፍሪካን ቲቪን እያሳየኋችሁ ነው። ተመልካቹ ምን ያህል የወረደ ዝቅተኛ ተመልካች እንዳለው በዩቲዩብ ማለት ነው። በቴሌቪዥን ሁላችሁም ታውቁታላችሁ። አፍሪካ ቲቪ በጣም ተሰሚነትና በሙስሊም ሚዲያ በኩል በጣም ትልቅ ሚዲያ የሚባል ነው። ዩቲዩብ ላይ ግን ለምን ገብታችሁ አታዩትም? እሺ ይህን መልሱልኝ። ነገርኳችሁ። ይህን ያህል የሚያስቀይም comment ደርሶብኝ ሳይሆን በሌላ ሙስሊም ወንድሞቼ ዩቲዩበሮች ላይ ተስፋ እያስቆረጣችሁ ስላየሁ ነው። የተለያዩ comment ኦች እየሄዱ ሙስሊም የሆኑ ወንድሞቻችን እያበረታቱ፣ እዚህ ጋር ግን ሙስሊም ሚዲያ ላይ ስትመጡ ሀራምነቱ የሚታያችሁ እዚህ ሙስሊም ሚዲያ ላይ ነው ወይ ነው ይህን የምጠይቃችሁ ማለት ነው። ይህንን ሁላችሁ እንድመልሱልኝ እፈልጋለሁ። ሙስሊም ሚዲያ ላይ ለምን ራሳቸውን እንዲጠሉና ይህ ነገር ሀራም ያልሆነውን ሀራም ነው እያላችሁ በተለያዩ ፈትዋ እየሰጣችሁ ማለት ነው። ዝም ብላችሁ እናንተም ሳታውቁ እነዚህም ለማስታወቅ የመጡ ወንድሞቻችንን ተስፋ ለምን ታስቆርጣላችሁ? እኔ የራሴን ስሜት ነው የምናገረው። ብዙ ከተለያዩ ትላልቅ ሚዲያዎች ይሄዱና ሙስሊም ካልሆኑ ሚዲያዎች ያበረታታሉ። በርታ፣ ጥሩ ስራ ነው፣ ምንድን ነው ይላሉ። ያን ስራ በሙስሊም ሲሰራ ሲያዩ ምንም ነገር ወይም ሀራምነት የሌለው ሳይሆን፣ ለምሳሌ አሁን ምግብ ውድድር በተለያዩ ዩቲዩበሮች ተሰርቷል። እየሄዳችሁ ማሻአላህ አይደል የምትሉ፣ አይዘውም። ገብቷችኋል ማለት የፈለኩት ይህ ፈገግታ React የሚባለው ጋር እኔ ጋር ምንም የሚያገናኙ የለም። እኔም ሙስሊም ሚዲያ ላይ በተለይ እነዚህ ኡስታዞቻችንም ሆነ የተለያዩ ዩቲዩበሮችን ለማቅረብ ነው ያሰብኩት። በተለይ ሙስሊሞች እዛ ላይ ላይቀርቡ ይችላሉ። እኔ ለማቅረብ አስቤያለሁ። ስለዚህ እኔ ጋር ይህ ኮፒ አይደለም። ማንኛውም ሰው የሚሰራው መስራት ትችላለች። ኮፒ የሚሆንብኝ የእነሱን ቪዲዮ አንጥቼ በእኔ ዩቲዩብ ቻናል ላይ ብጭን ይህ ትክክል ነው፣ copyright ያስቀጣኛል፣ ዩቲዩብም እስከ መዘጋት ይደርሳል። ስለዚህ ይህ ማንኛውም ሰው ሊሰራው የሚችል ነው እና የሰው idea አይደለም ለማለት ነው። እነሱ ብቻ አይደለም የሚሰሩት፣ ደግሞ በተለያዩ የዓለማችን ክፍል ይሰራል። ከ50,000 በላይ እንደዚህ ዩቲዩበሮችን እያወጡ የሚጠይቁ አሉ። ስለዚህ የእነሱ ስላላደለ ይህ copyright አያስይዘኝም። ስለ ምክራችሁና ስላሰባችሁልኝ ስለ ዩቲዩቤ በጣም አመሰግናለሁኝ። ለዛሬ ማለት የፈለኩት በተለይ ሙስሊም እህት ወንድሞቼ ላይ ይህንን ይመስል ነበር። በተቻላችሁ አቅም ሙስሊም ሚዲያዎችን ተስፋ ባታስቆርጡ፣ ያልሆነ ነገር እየተናገራችሁ ተስፋ እንዲቆርጡ ባታደርጉ መልካም ነው። በተቻላችሁ አቅም ማሻላህ እያላችሁ ማበረታታት፣ ሆኖም ደግሞ በሙስሊም እህት ወንድምነት ጠጋ ብላችሁ በመምከር ነው እንጂ ሰው ምከር ወይም በመዝለፍ ሰው ይመለሳል ብላችሁ በፍጹም እንዳታስቡ። ስለዚህ የተቻላችሁን ያህል እህት ወንድሞቼ በምክር ነው መለገስ ያለባችሁ። የምታውቁትን ያ YouTuber ሊሳሳት ይችላል። እንደነገርኳችሁ የሰው ልጅ ፍጹም አይደለም፣ ይሳሳታል።
መጠናል ተመልሰን በድጋሚ። እንዴት አያችሁት? የልጅ ቶፊቅ ቪዲዮ ተመችቷችኋል? የተመቻችሁ like፣ ያልተመቻችሁ dislike። ምክንያቱም እንግዲህ ወንድማችን ልጅ ቶፊቅ በአሁኑ ሰዓት የተናገራቸው እውነትም ኢማን እውነትም እስልምና ምን እንደሆነ በደንብ ተረድቶታል ማለት ነው። እንግዲህ ቪዲዮ እንዳያችሁት እኔ የተረዳሁትና እሱ የተናገረውን ደግሞ አያይዙትኝ። ምክንያቱም ልጅ ቶፊቅ ብዙ ሙስሊም ወይም እኔ ጀምሮ ማለት ነው፣ ከእኔ ጀምሮ እውነት ሀዲሶች እናሰማለን ወይ፣ እውነት ቁርአን እንቀራለን ወይ? ከዚህ ላይ በጣም ላከብርህና ላመሰግንህ በጣም ከልብ እወዳለሁ። ምክንያቱም ከእናንተ ንግግር ምናልባት ለተናገሩት comment ምላሽ ይሆናቸዋል። ምክንያቱም እኛ ሙስሊም ሆነን የምንገኝበትን ቦታ እውነት እኔ በባለፈውም ነጃት ላይ ክርክር አድርጌ ነበረና ከጥሩ ቤት ጥሩ ሰው አይገኝም፣ ከመጥፎ ቤት ብዙ ሰው ይገኛል። እና አሁንም የተናገረው ልጅ ቶፊቅ ምንድን ነው ያለው? ሙስሊም ሆነን ወላሂ ሶስት like እና ሀዲስ ቦታ የአፍሪካ ቲቪ የእነሱን ያህል እንኳን like እና view የላቸውም ነው የሚላችሁ። ገባችኋ? እውነቱን ነው። እኔ ለራሴም ጥያቄ ነው የሚሆንብኝ። ሀራም ነው ትሉታላችሁ። ሀራም ከሆነ እናንተ ከእሱ ቤት ምን አላችሁ? አሁን እንግዲህ እሱ ሲንቃችሁ ማለት ነው። እንግዲህ እናንተ ሀራም ካላችሁ ቤት ከተገኛችሁ ሀላል ከምትሉት ቤት ለምን አልተገኛችሁም ነው ያላችሁ። እኔ እዚህ ላይ በጣም አድንቄዋለሁ። ምክንያቱም እውነትም ኢማንና እውነትም እስልምና ምን እንደሆነ ምን እንደሚያስተምር የማያውቁ ስንት ድንጋ አሉ። ምክንያቱም ከኔ ጀምሮ በ comment ስር ላያቸውን ሸፍነው በውስጣቸው መጥፎ ነገር የሚናገሩ እና ልጅ ቶፊቅ የተናገረው በጣም ደስ የሚል ነበር። ሲቀጥል በባለፈው ቲክቶክ ላይ የምናያቸው እንደገና ዩቲዩብ ላይ የምናያቸው ሀላል እና ሀራሙን መጀመሪያ አጥብቀን ሳንማር ለዛ ሰው አስተያየት ለምንሰጠው ለወንድም ይሁን ለሴት፣ መቼም ወንዱ ሴቲቱን ይቆጣል፣ ሴቲቱ ደግሞ ሴቷን ራሷንም በራሷ ሰዓት የምትሳደብማለች እና ሴቶች ደግሞ ለወንዶች አስተያየት የሚሰጡ አለ። ግን የእነሱ እኮ ማንነት እኮ ደብቀው ነው። ግን የሚታያቸው ከካሜራ ፊት ያለውን እንጂ ከካሜራ ጀርባ ያለው የእነሱ ማንነት ማንም የሚያውቅላቸው የለም። እና ካሜራ ፊት የታየው ሰው ያን ባህሪ ያለው ነው የሚመስላቸው። ግን እንደዛ ሳይሆን እናንተ ማድረግ ያለባችሁ እንደ እኔ እንደ ትምህርቱ ማለት ነው። እኔ ቶፊቅን በአሁኑ ምንም በላይ አይደለም። እኔ መጀመሪያም ነግሬያቸዋለሁ። አይደለም እምነቱን እኔ የፈለገው ነው የማይሸጥ። እኔ በሱ እኮ እሱ በገባበት ጉድጓድ እኔ አልገባም። የሚጠየቅበትም ሀላልና ሀራሙም ሆነ እውነት የሚወዳት ከሆነ አይደለም እምነቱን የፈለገው የሚያደርግ መብቱ ነው። ምን አገባን እኛ። እኔ ቪዲዮ አልሰራሁበትም፣ ግን ምን አገባኝ እኔ ለሱ አይደለም እምነቱን አንገቱን ቆርጦ ይስጣት። ተጠያቂ ያን የሰዓት የሚገባ ወይም ተጠያቂው መቅያማ እሱ ነው፣ በሃይማኖቱ እሱ ነው እንጂ እኛ ምንም አያገባንም። በማይገባን በማይመለከተን ገብተን እናቦካለን። ግን የሚመለከተንን ነገር እየተውነ የልጅ ቶፊቅ ያን ያህል ህዝብ ታያ፣ ያን ያህል በቃ እንዳለ ቅውጥ አደረጋችሁት፣ ፎቶ ተለጥፎ ምናምን። ግን በእስር ቤት ለሚሰቃዩ እህት ወንድማችን ግን ቁጥር ነን፣ ቁጥር ናቸው።
ቁጥር ነው። እነዛ ኢትዮጵያዊ አይደለም። ይህኛው አያስደስታችሁ፣ የሚያስደስታችሁ የዚህኛው ነው። ግን እሱ ግን አላመሰገናችሁ። መጨረሻ ላይ ግን ተዋረዳችሁ በምትሰጡት comment እና በምታደርጉት አስተያየት ማለት ነው። እውነት ሙስሊም ከሆናችሁ ምከሩኝ አለ። እውነት ሙስሊም ከሆናችሁ ለምን ሀዲስ አታዳምጡም? አፍሪካ ቲቪ ሶስት like ነው ያሳየን ቪዲዮ ላይ ማለት ነው። ሶስት like እና view እንኳን የለውም። እኔ በነገራችን ላይ ዩቲዩብ ተጠቃሚ እንደመሆን የመጠን ትልልቅ ሚዲያ ጥሎብኝ like አላደርጋቸውም። Like አላደርግም። እኔ ቢያደርጉም ባያደርጉም የራስ እነሱም አይከታተሉንም። ግን አንዳንድ ሚዲያ ብዙ ያለባቸው ሚዲያዎች ላይ እኔ like አላደርግም። ምን አገባኝ ብዬ አይደለም እንደዚህ prank ለሚሰሩት እና አሁን አይደለም፣ እኔ ከቀደም ጀምሮ ምን እንደሆነ አላውቅም እና like በትልልቅ ሚዲያዎች አላደርግም። ሆነ እነማን ድራማ ብትሉት፣ እነ ሰይፍ ብትሉት፣ እነ አሹካ ብትሏቸው፣ እነማን እነ ለምለም ብትሉ፣ እነ ታጠቅ ብትሉ ምናምን እኔ like ትልልቅ ሚዲያዎችን like አላደርግም። ምክንያቱም እኛ ተሰሚ የለንም፣ እነሱ ያዩናል። እኛ ግን እኛ ትንንሾች YouTuber ሀቅ ይዘን ነው የምናወራው፣ እውነት ይዘን ነው የምናወራው። ግን እኛን የሚሰማን የለም። ግን የሚፈልጉ እነሱ ወይ ስለ መጥፎ ነገር የሚያወራ ወይ ስለ ሀገር የሚያተረማምስ እንጂ ጥሩ ነገር ይዘው የሚናገር YouTuber የለም። አይታችሁታል እንግዲህ። እኔ ዛሬ በተናገረው እንትኑ እንደሰማችሁት በጣም ደስ ብሎኛል። ምክንያቱም እውነትም እኛ ሳይሆን እሱ ኢማን አለው። የኢማን ምንነቱን፣ ምን አይነት እስልምና ምን እንደሚያስተምር፣ ምንን እንደሚናገር ጠንቅቆ ያውቃል። እኛ ስላልነው ወይም እኛ በ comment ስለሰደብነው አይደለም። ገባችኋ? አሁንም ቢሆን እንደነገራችሁ ምን አላችሁ ከሱ ቤት? ለምን አፍሪካ ቲቪ ላይ አታዳምጡም? ለምን ሀዲሶችን አታዳምጡም? እውነቱን ነው። ደግ አደረጋችሁ። ምክንያቱም እየ comment ስር የምትሽለጠልጭ እያንዳንድሽ ወንድም ሁኚ ሴት አንቺ ብሎ መካሪ፣ እውነት ኢማን ካለሽ አንቺ ምን አለሽ ከዛ comment የምትሰጪ? ከዛ comment የሰጠሽው ግን እዛኛው comment ቤት የለሽም። ከኢማን ከሚናገርበት ቤት ላይ የላችሁም። ግን comment የምትሰጡ ካልሆነ ቤት እየገባችሁ ነው። ያልሆነ ነገር ትናገሩና ያን ሰው ለማሰደብ ታስገድዱታላችሁ። ምክንያቱም እናንተ በምትናገሩት ንግግር ማለት ነው። እና አሁንም ቢሆን እውነት ኢማናችሁን የምትወዱ ከሆነ፣ እውነት ኢትዮጵያዊ ሆናችሁ፣ ሙስሊምም ሁኑ ክርስቲያንም፣ ይሄ ማንንም ሁላችሁም ነው የተናገራችሁ። በእምነት የራሱን እምነት ፎቶ ላይ አድርጎታል። ግን ከእምነት ሁላችሁም እምነት ይወክላል። ምክንያቱም እናንተ እኛ ሙስሊም ሁነን የእምነታችን የሚለንን አናይም። ወላይ ስንት ነው አሁን ዩቲዩብ ላይ? አሁን ዩቲዩብ እውነት ሙላው ዘመን እንግዲህ ሁሉም አረብ ሀገር ያለ በሙሉ ሁሉም YouTuber ነው ማለት ይቻላል። ሁሉም YouTuber ነጋዴ ነው ማለት ይቻላል። ግን ያው የበላም ያልበላም ግን ወላሂ ድሮ እኮ በዋትሳፕ ቁርአን ይቀራል፣ ሀዲስ ይሰማል። አሁን እኮ group ላይ የምታገኟቸው ቴሌግራም ሆነ ዋትሳፕም ሆነ ዩቲዩብ ተጠቃሚ ነው። ግን ሀዲስና ወይም ለቁም ነገር እንትን group የለም፣ ቀረ። እኔ ወላሂ ነው የምላችሁ ጠለብ እያለሁ አፍሪካ ቲቪ አላህ ይርሃመው ኡስታዝ አብዱመጂድ ወላሂ ነው የምላችሁ በቃ እስቲገባ እስቲወጣ የማለቅስበት ሰዓት ነበረኝ። ጠለብ እያለሁ ማለት ነው። ያኔ አሁን እንዳሁኑ ሳይሆን በስርዓት ነው ሰውየው እንትን የሆነ በጠቃ ነገር ነው የሆነ የሚሰራና ሰዓት አለኝ፣ ጥያቄና መልሱ ሁሉ እከታተል ነበረ። አሁን ሳይሆን ከአንድ 5 ዓመት በፊት እና ወላሂ ነው የምላችሁ ኡስታዝ አብዱ መጂድ እና ጥያቄና መልስ እነ ያሲን ኑሩ በደንብ ነበር የምከታተል። አሁን ግን ብትጠይቁኝ በቃ አሁን ልቤ ያለ YouTuber ነው፣ ዩቲዩብ ላይ ነው። ምን ብትጠይቁኝ ራሱ አላውቀውም። ከኔ ጀምሮ ነው። አሁን እሱ የተናገረው ቶፒክ የተናገረው ከኔ ጀምሮ ይመለከታል። የምንገኝ ካልሆነ ቦታ ነው እንጂ ከጥሩ ቦታ ላይ ማንም የተገኘ የለም። እና አሁንም ቢሆን ቶፊቅ የተናገረውን መልእክታችሁን በስርዓት አዳምጡና እስቲ ተግብሩት። እስቲ ስንቶቻችሁ ናቸው የምትተገብሩት? አሁን እኮ ሊቆጫችሁ ይችላል። አሀ እውነት ነው ብለት እኔ ለራሴ ተመችቶኛል። በደንብ ነው የተመቸኝ። ምክንያቱም ገባላችሁ። አሁንም ራሳችሁን አጠንክራችሁ ለሱ መልስ እውነት እኔ ብየዋለሁ፣ ተሳድቤ እኔ እንደዚህ ብየዋለሁ ብሎ መልስ ስጭው። ገባችኋ? መልስ ስጭው። አሁንም ሁሉም ሙስሊም ሆነሽ በየ comment ኡ የምትልከሰከሽ፣ ሙስሊም ሆነህ በየ comment ኡ ስር አንቺ እንደዚህ ነሽ፣ አንቺ እንደዚህ ነህ፣ አንተ እኮ እንደዚህ ነህ ለምትሉት እስቲ ሀዲስ ስሚ። ለሱ comment መጻፉን ትተሽ ሀዲሱን ስሚ።
ኸላስ ዩቲዩብ ሀራም ከሆነ እናንተ ወጣችሁ የምትናገሩትም እኮ ሀራም ነው። ኸላስ አንቺም comment ስለተናገርሽ እኮ ሀራም ነው። ለእሱ ሀራም ከሆነ ለአንቺ ማነው ሀላል አድርጎ የፈቀደው? አንቺ የጻፍሽው comment የተናገርሽው ማን አንቺን ሀላል አደረገልሽ? ስለዚህ ከካሜራ በፊት የተደረገ ሰው፣ ከካሜራ በፊት የተናገረ ሰው ያ ሰው መጥፎ ነው ማለት አትችሉም። ስለዚህ አሁንም ቢሆን በቃ እንደዚህ ብሎናል ብላችሁ እስቲ ተግብሩት ከኔ ጀምሮ። እና ክርስቲያንም ሁኑ በሃይማኖታችሁ፣ ሙስሊም ሁናችሁ ሃይማኖታችሁን እውነት ታዳምጣላችሁ ወይ? እና እኔ አሁን ነው እንዲሆንኩኝ እንጂ አፍሪካ ቲቪን በደንብ ነበር ከጥያቄና መልሱ ጀምሮ እነ ኡስታዝ ያሲን ኑሩ የሚናገሩትን በሙሉ እከታተል ነበረ። እንግዲህ አላህ ይርሐመው አብዱል መጂድ፣ ኡስታዝ አብዱል መጂድ በጣም ነው የምወደው። ወላሂ ከምንም በላይ በጣም ገና እስቲገባ ራሱ እስቲጨርሰው ድረስ በጣም ነው ደስ የሚለኝ። በጣም እኔ ወላሂ ሙዚቃ አመናችሁ ማለት ሙዚቃ ምንም ቢሆን ምን ሙዚቃ እኔ ብዙም አልችልም፣ ግን ሀዲስ በጣም እሰማ ነበረ። አሁን ግን ከተውኩ ቆየሁ። እውነቴን ነው። ዩቲዩብ ከጀመርኩ ጀምሬ ሁሉንም አቁሜያለሁ ማለት ትችላላችሁ። ግን በነገራችን ላይ እንደዚህ ስላችሁ ግን comment ላይ ግን አንቺ እንደዚህ ነህ፣ አንተ እንደዚህ ነው፣ ለምንድን ነው አላህን ማትፈራ ለምን ብዬ አላውቅም። ምክንያቱም እኔ ነገ ማልዳ ልባልም እችላለሁ ልም እችላለሁ የሚለውን ስለማመጣ እና አንዳንድ commenter ኦች ለዛ ሰው ጥሩ መልስ ስጡት እንጂ አንተ እኮ እንደዚህ ነህ፣ አንተ ተደውሎብኝ ነበረ። ለዛ ሰው ጥሩ መልስ ስጡ። በቃ እናንተን የሚመስላችሁን አድርጉ። ምክንያቱም ሀላስ የሚመስለውን እሱ የመሰለውን ያግባ፣ የመሰለውን ያድርግ። እናንተ ምን አገባችሁ? የበርበሬ የጨው አትሉትኝ ወይም የቤት ክራይ እናንተ አትከፍሉለት፣ ራሱ ለሚከፍለው ወይም መጥቶ ከአንቺ ቤት አንድ እንጀራ ብድርኝ አይልሽም። እና የፈለገውን ቢሆን እሱ የመረጠውን ቢሆን እኛ ይመለከታል። ምክንያቱም ነገ ሲጠየቅ ወይ ቅያማ የሚጠየቅ ራሱ ነው እና እኛ አንጠየቅበትም፣ ራሱ ነው የሚጠየቅበት። እና በሰው ወንጀል ወንጀል አትስሩ። እኛ አሁን እኛ የእሱ ወንጀል እያበሳችሁለት ነው። እናንተ ናችሁ ወንጀሉን ሰብሳቢ ያደረጋችሁ። ወንጀል አሰብስቡ፣ የሰው ወንጀል በተለይ comment ሰጪዎች። እኔ ወላሂ ነጁ እኔ ትታሰርም አትታሰርም ወይም ተናግራለች ብዬ ሳይሆን ነጁ በዛ ሰዓት ያን comment ባታነበው ኖሮ ባትሰደብ ኑሮ በዚህ ደረጃ አትደርስም ነበረ። ግን commenter ኦች ናቸው የሰው ሞራልና የሰው እንትንን ሊና ወይም ጭንቅላት የምታዛቡት commenter ኦች ብቻ ናቸው። ሲቀጥል አሁንም ቲክቶክ ላይ በሃይማኖት እግሯን አወጣች ካሜራ ላይ አንዲት ፊሊፒን ያለች እና በተለይ ቲክቶክ ላይ ማለት ነው። ቲክቶክ ላይ በሃይማኖት ሀገር ብላችሁ ወክላችሁ የምትጫወቱ እባካችሁ በአሁኑ ሰዓት ምንም አያስፈልግም። ከቻላችሁ በራሳችሁ ዘና በሉ። ሀገር አትወክሉ፣ በሃይማኖት ወክላችሁ አትጫወቱ። እባካችሁ በቃ አለቀ። ሁሉ ነገር አልፏል። እኔ ቲክቶክ ተጠቃሚ ነኝ፣ ግን እባካችሁ የምጠላው ነገር live ገብቶ እንደዚህ ምናምን በጣም ነው የሚጠላው። ግን ያው ስራ ያስፈታል። ግን እናንተ እንደምትሉት ወይም እናንተ እንደምታዩት መደበሪያ ሊሆናችሁ ይችላል። ግን እባካችሁ ሃይማኖትን እያሳዛችሁ የምትጋጠሙ፣ ብሔርን እያሳዛችሁ የምትጋጠሙ፣ በቃ አሁን already በብር ሆኗል። በቃ ብር ነው። በቃ gift ይባላል። ሸቃሊት በዚህ ብሯን ብትና ያደረገችው ጭራሽ እንደኔማ እንደኔ ሆነች። እባካችሁ ወላሂ ብር ቁማር እየተጫወትን ነው። ቁማር በቁማር እየተጫወትን ነው። ቲክቶክ ላይ ያላችሁ በቃችሁ፣ በቃ ይበቃል። ሀገር በዚህ ኢትዮጵያ ልትሸነፍ ነው እያልን ብራችንን ማውጣት ነው። በዚህ ብሔሬ የኔ ብሔር ልጠቃ ነው እያልን ብራችንን የምናወጣ፣ በዚህ አንተ እኮ እንትና ስትሸነፉ አንቺ እንደዚህ ነሽ የእንትን ዘር እንደዚህ በይ የምትሉ በቃ እባካችሁ ተመለሱ፣ ወደ ራሳችሁ ተመለሱ፣ ተመለሱ። ይበቃል፣ ይበቃል። አይበቃም እንዴ? ይበቃል። እኔ ወላሂ እኔ በጣም ነው ስልችት ያለኝ፣ ስልችት ያለኝ።
እና አሁንም ቢሆን ሙስሊም ከሆናችሁ ለዛ ሰው ጥሩ ነገር ተመኙ። ወለ ለዛ ሰው ወለ ለእኔ ራሱ ጥሩ ነገር ተመኙ። የሚያስቀይም ነገር ከተናገርኩ አንቺ እኮ እንደዚህ ነው እንደዚህ አድርጊ፣ አንቺ ልጅ እኮ ትመለሳለች። ግን እናንተ በጻፋችሁት comment እንደገና ይብሳታል እንጂ ወይም ይብሰኛል እንጂ አልመለስም። ምክንያቱም ንግግራችሁ ነው የሚወስነው። እና አሁን በጣም ስለተናገረ ነው ይህን ቪዲዮ ልሰራ የተገደድኩ እንጂ የመስራት አልፈልግም። ግን ደስ ስላለኝ ነው። ምክንያቱም እኔ ትናንትና ትናንትና ወዲያም ቪዲዮ ሰርቷል፣ ግን እኔ መስራት አልፈለግኩም። አሁን ግን በቃ እውነቱን ነው አልኩኝ። እኔ በቃ እንደዚህ አልኩኝና አዳመጥኩትና አሀ ይህ ልጁ በጣም ጭንቅላቱ ራሱ የበሰለ ነው፣ በጣም የበሰለ ነው። እኛ ነን ጥሬዎች፣ commenter ኦች እኛ ነን ጥሬዎች እንጂ እሱ በደንብ በስሏል። በደንብ የበሰለ የገባው ነው እንጂ እኛ ነን ሃይማኖቱን ልናስቀይረው የምንችለው እኛ commenter ኦች በምንነጋገረው ወይም በምናደርገው ንግግር ምናልባት ሊቀይር ይችላል። ግን በእናንተ አስተሳሰብ ግን ልጁ አይደለም እምነቱን እንጃ ይህ ነገር እዚህ በፊት ያደረገው ራሱ ምናልባት እህቱ ልትሆን ትችላለች፣ ምናልባት ዘመድ ልትሆን ትችላለች። ግን ራሱ ልጅቱና እሱ ተመሳሳይነት መልካቸው አላቸውና prank ሊያደርግ ወይም እንደ ማንኛውም እንደቀለደው ሊቀልድ ይችላልና አሁንም ቢሆን በተናገረው ንግግር እንዳያችሁት ጥሩ ነገር ተናገሩ፣ comment ኡ አስቀምጡ ጥሩ ነገር። በቃ ልጅ ነው፣ በልጅነቱ እንደ ማንኛውም እንደሚደረገው prank ሊያደርግ ፈልጓል። በቃ ይቅርታ ካጠፋ እንደ ማንኛውም ሰው ይቅርታ ያደርጋል። ይቅርታ ሰው ሆኖ የማይሳሳት የለም፣ ግን ሆን ብሎ የሚያጠፋ አይመስለኝም። ግን አሁንም ቢሆን እናንተ commenter ኦች የፈለገውን ቢያደርግ አሁንም ደግሞ አዝሏት ይምጣ አይደለም እጭኑ ላይ ማስቀመጥ ለምን እየለሳት የማይመጣ ምን አገባን? ከመሰላችሁ እዩ፣ ካልመሰላችሁ ማን ያስገድዶ እዩኝ እኮ አላለም። የተመቸው ያያል፣ ያልተመቸው ላሽ ይላል። አሁንም እንደነገራችሁ ከተመቻችሁ እዩ፣ እኔ አላስገድድኳችሁም ማለት የምታዩት ለእናንተ ጥሩ ቲክቶክ ላይ ወይም ቁርአን ሀዲስ ስሙ። ወላይ ጁማ ጁማ ቲክቶክ ላይ ቁርአን አለ አይደለም? ቲክቶክ ላይ ዩቲዩብ ላይ ቁርአን አለ፣ የቁርአን group ማለት ነው። እሺ ማን ገብቷል? እኔ አልገባውም። ግን እኛ የራሳችንን እንትን ለማለት ነው የምንሯሯጥ፣ ወይም የራሳችን ያልሆነ ነገር ለመስማት የሆነ ነገር ለመጻፍ ነው የምንሯሯጠው። እና አሁንም ቢሆን ከጥሩ ቤት ጥሩ ሰው ተገኙ፣ ከመጥፎ ቤት መጥፎን ይቀጥል በዛው። እና አሁን እየታየ ያለው ቅድም ተናግሬ ያለው ከመጥፎ ቤት ጥሩ ሰው በዝቶ ይገኛል። ጥሩ ሰው ከዛ በላይ ከመጥፎ ቤት በቃ ምን ልበላችሁ ከሺ ቤት ነው። ግን ጥሩ ነገር ሀዲስ እኛን የሚያስተምረን እኛ ከመጥፎ ነገር የሚከለክለን ወይም ያላህን ጥሩን ቃሎች ለማወቅ በቃ ሀላሉንም ሀራሙንም ለማወቅ ቤት ያን ያህል አይገኝም። እና አሁንም እንደነገራችሁ እኔ የምጨምረው ነገር የለም። ከኔ ጀምሮ እባካችሁ እስቲ ልጁ እንዳለው ሀዲሳችንን እንስማ። በቃ እሱ አትከታተሉኝ ነው። አሁን እኮ የእሱ ንግግር አትከተሉኝ ነው። በቃ እኔ መሰለኝን አድርጌያለሁ። ሀራሙን ሀላል እኔ ጠይቄ ሀላልና ሀራሙን አውቄያለሁ። ስለዚህ እናንተ ሀላል የኔ ሀራም ከሆነባችሁ ከሀላሉ ቤት ተገኙ። ይሄው አፍሪካ ካርታ፣ ይሄው አፍሪካ ካርታ አልኳ አፍሪካ ቲቪ አለላችሁ። ሀዲስ ስሙ። ከኔ ቤት ምን አላችሁ? በቃ አፋወጡ እስኪነግራችሁ ድረስ። አልሐምዱሊላህ እንኳንም አልሰራሁበት። ለምን ምን አገባኝ ብዬ ነው እና እኔ ቪዲዮ አልሰራሁበትም። ምናልባት ምክንያቱም ይህን ብዙ ሰው ስለሰራ እንደዚህ prank የሚያደርጉትን ብዙዎቹ ስለሰሩበት እኔ ምን አገባኝ ለምን እሰራበታለሁ? ልጅ ነው ገና ወጣት ነው። የፈለገውን ማድረግ መጫወት ይችላል። ይፈልጋል የሚፈልገውን። እኔም ነገ ማዳ ልሰራ እችላለሁ። ምን ይታወቃል? ስለዚህ እባካችሁ እሱ እንዳላችሁ አሁንም በ comment ያሳደባችሁ ይቅርታ ማለት ትችላላችሁ በሉት። ምክንያቱም እሱ እውነቱን ተናግሯል። በቃ አሁን ከነገ ጀመረሽ ሁልሽም ከሱ comment ሳይሆን እኔ አሁን ሁሉም እኔ አንዳንድ comment ኦች አያለሁ እና ከሱ comment ከመጻፍ ከኢማን ወይም ሀዲስ ተናጋሪዎች እስቲ አሰላሙ አለይኩም ወረህመቱላሂ ወበረካቱ ለማለት ራሱ ሐሰን አለው። ሰላም አለይኩም ብላችሁ ለጻፋችሁ ሐሰን አለው። ከሱ ገብታችሁ ለተሳደባችሁ ደብዳቤ ግጥም አድርጋችሁ ከምትጽፉት ይልቅ ከኢማን ወይም ከሀዲሱ ውስጥ ግዳችሁ ቁርአን ከሚያቀርበው አሰላሙ አለይኩም ወረህመቱላሂ ወበረካቱ ብላችሁ ጻፉለት። ጻፉ ወይም ጻፊ አስተያየትሽን ስትቀጥይ በአንድ ሐሰና እያለ በሁለት ሀሰና እያለ ይቀጥላል። ስለዚህ ሀሰና የሚገኝበትን ትታችሁ ሀሰናችሁ ከሚወርድበት ዝቃጭ ዳችሁ እንደገና የበለጠ ተሰድባችሁ ሰድባችሁ ተሰድባችሁ፣ ስለዚህ ሁለት ያጣ ጎመን አትሆኑና እባካችሁ ከጥሩ ቤት ጥሩ ሰው ተገኙ ማለት ነው። ከመጥፎ ቤት መጥፎ ከዛው ይቀጥል፣ በስድቡ ይቀጥላል ማለት ነው። ምክንያቱም አይመለስም ማለት ነው። እና እኔ በደንብ ተረዱ እናንተ የማትፈልጉት ሰው ሆነ አሁንም የምነግራችሁ ያን ሰው የምትቆጡ ወይም የምትሳደቡ የምትናገሩ ከሆነ ከዛ ቤት አትገኙ፣ ከዛ ቤት አትገኙ ነው የምላችሁ። ገባችኋ? ከዛ ቤት አትገኙ። እኔ እንግዲህ ያስቀየማችሁ ካለ፣ ተናግሬ ያልተመቻችሁ ካለ like ወይም dislike፣ share አበረታቱኝ። አብራችሁኝ የቆያችሁ ሁላችሁም ከልብ አመሰግናለሁ። እንግዲህ ልጅ ቶፊቅ ያለውን ሁላችሁም ተግብራችሁ ነገም እኔ ማነኝ የሚለውን እሱ የተናገረ አዎ በማለት ስራችሁን ቀጥሉ። በጥሩ ነገር ጥሩ ስሩ። ወላሂ ነው የምላችሁ። እንደዚህ ሰው አውርዳችሁ ጥላችሁ የተገኘው ምንም ጥቅም የለውም እና እኛ ደግሞ ሙስሊሞች ደግሞ ከባድ ነው ሐራም ነገር ማለት ነው። እና እንጠይቅ። ለዛሬ ደስ ይለናል፣ ነገም እሱን ያስከፋው ወይም አሁን ያስቀየመው ያረገው ነገር እውነት የሚያስቀይም ነገር ያረገው ነገር ይጠየቅበታል። እኛ በሱ አንጠየቅም፣ እሱ በእኛ ስለማንጠየቅ ማንም ማንም አያገባውም። እና የሁላችሁ እራሳችሁን መስላችሁ ራሳችሁን ሁናችሁ ስሩ ነው የምላችሁ። አብሬያችሁ የነበርኩት እኔ የዋህ ዩቲዩብ እህታችሁ ነኝ። አመሰግናለሁ። Like share አድርጉኝ፣ አበረታቱኝ። ጀዛከላ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወላሂ ሁለተኛ ቪዲዮ የምታቋርጠኝ ማለት ነው። እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላም አችሁ ብዝት ይበል። ፍትህ ለሳውዲ አረቢያ በእስር ለሚሰቃዩ እህት ወንድሞቼ ፍትህ ፍትህ፣ አሁንም ፍትህ። እስከ መቼ አይበቃም ወይ? እስከ መቼ? እንግዲህ ቅድም እንደነገርኳችሁ ኢጋማ ብላቅ ያለባቸው ልጆች ተመዝግቧል እንዳልኳችሁ፣ አሁንም ያው ነው፣ የተቀየረ ነገር የለም። ሲቀጥል ምንድነው ልላችሁ የነበረ፣ like፣ comment፣ share ለምታበረታቱኝ በጣም አመሰግናለሁ። አሁንም አትርሱን ነው የምንለው። Like subscribe በማድረግ ቤተሰብ ይሁኑ። ቅንነት ለራስ ነው። አብረን እንደግ እላለሁ ሁሌም። እና ምንድነው የምላችሁ፣ በዚህ ሰሞን እየተናፈሰ ያለ አለና አቶ እንበለው ወይስ ወንድማችን ማን ነው የሚባል፣ እንግዲህ ሁላችሁም ሰርታችሁበታል ቪዲዮ። እኔ ቪዲዮ አልሰራውም። ዛሬ ግን ለመስራት ተገድጃለሁ። ለምን? ምክንያቱም ከተናገራቸው አኳያ ሁሉን ሙስሊም ማለት ሙስሊምም ሆነው በ comment ለሚሳደቡ መልእክት አስተላልፏል እና እኔ ደግሞ ዛሬ ደግሞ እሱን ይህንን መልእክቱን ልደግፈው፣ የተናገራቸው አንዳንድ ጥያቄዎች ወይም ያረጋቸው በጣም ደስ ስላለኝ እሱን ደግሞ ልደግፈው መጥቻለሁ። እሱ እንግዲህ prank ይሁን አይሁን አብረን የምናየው ይሆናል። እንግዲህ ሰርቷል ልጅ ቶፊቅ ማለት ነው። የሰራ ቪዲዮ አለ ዛሬ። እሱን ቪዲዮ ሰምተን ሀሳብ እሰጣችኋለሁ። ተመልሼ እመጣለሁ ማለት ነው። ቪዲዮውን እናዳምጠው ምን እንዳለ ማለት ነው። እና ከቪዲዮ ጀርባ እኔ አስተያየትና ምንድን ነው ጥሩ ነው መጥፎውን ደግሞ የራሴን አስተያየት እናገራለሁ። አብራችሁን ቆዩ፣ ተከታተሉት ከቪዲዮ ጋር።